ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ረመዳን ዱዓ አድርጋችሁ ወይ ደግሞ አሁን ባለው ረመዳን ውስጥ ከ3 ወራት በፊት፣ ከ4 ወራት በፊት ዱዓ አድርጋችሁ ያ ዱዓ እስካሁን ድረስ መልሱን አላያችሁም ባይናችሁ ማለት ነው። ወላኪን ያ ዱዓ ምንድን ነው አልተሰማልኝም እንዴ የሚል ነገር ውስጣችሁ መጥቶ ያውቃል? አላህ ስብሓነሁ ወተዓላ እነኚህ ጥርጣሬዎችን ከውስጣችን እንድናጥብ አንድ አንቀጽ ላይ የሆነን ነገር ይነግረናል። እሱም ምን ይላል? ወዐንደሁ መፋቲሑል ገይቢ ላ ያዕለሙሃ ኢላ ሁ ወዐንደሁ መፋቲሑል ገይቢ ላ ያዕለሙሃ ኢላ ሁ ወየዕለሙ ማ ፊል በሪ ወልበሕሪ ወማ ተስቁጡ ሚን ወረቀቲን ኢላ ያዕለሙሃ ወላ ሐበትን ፊ ዙሉማቲል አርዲ ወላ ረጥቢን ወላ ያቢሲን ኢላ ፊ ኪታቢን ሙቢን። ምን ማለት ነው? ወዐንደሁ መፋቲሑል ገይብ፣ አላህ ስብሓነሁ ወተዓላ የሩቅ ነገራት መክፈቻዎች በአጠቃላይ በአላህ እጅ ነው ያለው። ሩቅ ያለን ነገር አላህ ብቻ ነው የሚያውቀው። እኛ አላህን የለመንነው ነገር ለእኛ ጥሩ ይሁን መጥፎ ይሁን አናውቀውም። ጥሩ ነገር ነው ብለን የለመንነው ነገር እኮ መጥፊያችን ሊሆን ይችላል እኮ ታውቃላችሁ። ብዙ ነገሮችን አንዳንድ ሰዎች ጥሩ መስሏቸው ዱዓ ያደርጋሉ። አላህ ሆይ ሀብት ስጠኝ። ሀብቱ ከመጣ በኋላ ጠፉበት በዚያ ሀብት። በጣም ብዙ ሰዎች አሉ ሀብት ሳይኖራቸው በፊት አላህን ዱዓ ሲያደርጉ የነበሩ፣ ሀብታቸው ከመጣ በኋላ ደግሞ ሙሉ በሙሉ ከአላህ ቤት የራቁ፣ ሐታ መስመር ለቀው የወጡ። እነኚህ ነገሮችን ስንመለከት ለካ ነገሮችን እንጠይቃለን እንጂ መልሱ የትኛው ይሻለናል የሚለውን ነገር አናውቅም የሚለውን ነገር እናገኛለን። ላ ያዕለሙሃ ኢላሁ፣ ከአላህ በስተቀር ማንም ሰው አያውቀውም። ያልተገለጸላችሁን ሩቅ የሆነን ነገር ማንም ሰው አያውቀውም። ወየዕለሙ ማ ፊል በሪ ወልበሕሪ፣ አላህ ደግሞ ምድር ላይ ያለውንም ባህር ውስጥ ያለውንም ሁሉን ነገር ያውቀዋል። ጠንቅቆ ነው የሚያውቀው አላህ ስብሓነሁ ወተዓላ ስለፈጠራቸው። ወማ ተስቁጡ ሚን ወረቀቲን ኢላ ያዕለሙሃ፣ እንኳን ያንተን ጉዳይ ይቅርና አንተን የእሱን ባሪያ አላህን ቁጭ ብለህ አስበህበት ለምነኸው ይቅርና ወየዕለሙ ማ ፊል በሪ ወልበሕሪ ወማ ተስቁጡ ሚን ወረቀቲን፣ ዛፍ ላይ ያለች ቅጠል እኮ ከዛፍ ላይ አትወድቅም ኢላ ያዕለሙሃ፣ አላህ ያወቃት ካልሆነ በስተቀር አበደን። አላህ ካላወቃት አበደን አትወርድም ማለት ነው። አላህ ስብሓነሁ ወተዓላ ያውቃል። እንኳን ያንተን ከባድ ጉዳይ ከባድ ሓጃ ቀርቶ ከዛፍ ላይ የሚወድቀውን ቅጠል አንድ በአንድ የሚያውቅ ጌታ ያንተንም ያውቃል። የሚበጅህን እየሰጠህ ነው። የምትፈልገውን ሳይሆን የሚያስፈልግህን ነው አላህ ስብሓነሁ ወተዓላ እየሰጠህ ያለው። ስለዚህ አላህ ስብሓነሁ ወተዓላ የዋለልን ነገር በአጠቃላይ አልሐምዱሊላህ ብሎ መቀበሉ በጣም ትልቅ ጸጋ ነው። ይሄኛውን አንፈልግም ስንል ደግሞ በለመነው ነገር በፈለግነው ነገር ልንጠፋ እንችላለን። አላህ ይጠብቀን። ሁላችንንም የምንፈልገውን ሳይሆን የሚያስፈልገንን የሚበጀንን ለአኺራችን የሚሆነን ነገር አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።